ሰላም ጤና በያላችሁበት እንዲያገኛችሁ እንመኛለን። የአብሮነት ሰላምታችን በያላችሁበት ይድረስ። የዕለተ ዓርብ ረፋድ የምጥን መረጃችን ነው። የህወሓት ኃይል ለሰብአዊነት ጦርነት ለማቆም ዝግጁ ነኝ ቢልም በሱዳን በኩል ከባድ ውጊያ ስለመቀስቀሱ እየተሰማ ይገኛል። በሱዳን በኩል ያለውን ጦርነት እንዲሁም የአካባቢውን ሰዎች ምስክርነት ወደ እናንተ ለማድረስ ይዘነዋል። የብሪታንያ መንግስት ለኢትዮጵያ መንግስት ያወጣውን ምስጋናም ምክንያት ዝርዝር ይዘናል። አሜሪካ ኤርትራን በሀገሯ ኤምባሲ በኩል ወርፋለች። ለመወረፏ ምክንያት ደግሞ አንድ ከፍተኛ የኤርትራ ባለስልጣን በትዊተር ሰሌዳቸው ላይ ባስተላለፉት መልእክት ነው። ዝርዝሩን ይዘነዋል። በጎረቤት ሶማሊያ ከፍተኛ ባለስልጣናትና በርካቶችን የፈጀው የፈንጂ ጥቃት ውድመትን ወደ እናንተ የምናደርስ ይሆናል። ህንድ በቻይና ላይ አኩርፋለች። ምክንያቷ ምንድን ነው? የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ ቀዳሚው መረጃ እናልፋለን። የትግራይ ክልል መንግስት ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ አስታውቋል። ልክ እንደ ድሮው ዛሬም ጦርነት ምርጫችን አይደለም ያለው የክልሉ መንግስት በትግራይ የሰብአዊ እርዳታ ፍላጎት ልክ እርዳታ ስለመግባቱ ማረጋገጫ ከተገኘ ወዲያውኑ ተኩስ ለማቆም ዝግጁ ነን ብሏል። መንግስት ያልተገደበ እርዳታ ለትግራይ እንዲገባ ተጨባጭ እርምጃዎችን እንዲወስድም መግለጫው አሳስቧል። መንግስት በተናጠል ተኩስ አቁም ውሳኔው ህወሓት ከተቆጣጠራቸው የአጎራባች ክልል አካባቢዎች እንዲወጣ ላቀረበው ጥያቄ ግን የክልሉ መንግስት ምላሽ አልሰጠም። በተያያዘ መረጃ ምንም እንኳን ለሰብአዊነት ሲባል የተኩስ አቁም ሀሳብ በሁለቱም ተፋላሚዎች በኩል ቢነሳም በመንግስት ጦርና በህወሓት ኃይሎች መካከል አዲስ ጦርነት ስለመቀስቀሱ ነው መረጃዎች የሚያመላክቱት። በኢትዮጵያና በሱዳን ድንበር ላይ መካከል በምትገኘው በረከት ከተማና አካባቢዋ በኢትዮጵያ መንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች እንደገለጹለት አል ዐይን ኒውስ ትላንት ዘግቧል። ነዋሪዎቹ በከፍተኛ ጦር መሳሪያ የታገዘ ጦርነት እንደተከፈተ መስማታቸውን ተናግረዋል። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት አዲስ ተኩስ መሰማት ከጀመረ 4 ቀናት መቆጠሩን ያመላከቱት ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሐምዳይትና የሉግዲ አካባቢዎች እንደሆነ የአካባቢዎቹ ነዋሪዎች ተናግረዋል። ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ያሉ ሲሆን ከዚህ በፊት ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን አስረድተዋል። ከበረከት በተጨማሪም በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢ ጦርነት እንዳለ ገልጸዋል። ጦርነት እንደተቀሰቀሰበት የተገለጸው ዲማ የሚባለው የፍተሻ ጣቢያ በሁመራ በኩል ኢትዮጵያና ሱዳን የሚዋሰኑበት ድንበር ነው። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይሄ ግን ትክክል እንዳልሆነ ነዋሪዎች ተናግረዋል። አሁን ላይ ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሓት ታጣቂዎች መካከል መሆኑን ነዋሪዎች ማስረዳታቸውን አል ዐይን ኒውስ ዘግቧል። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገርም ሆነ ያወጣው መግለጫ የለም። በሌላኛው መረጃችን ደግሞ በተደጋጋሚ የአየር በረራዎችን በመከታተል track በማድረግ የሚታወቀው የትዊተር ገጽ ያወጣውን ስውር መረጃ እናገኛለን። ይኸው ምንጭ እንደገለጸው ከሆነ ንብረትነቱ የአሜሪካ የሆነ C-12 U3 አውሮፕላን ወደ አዲስ አበባና ትግራይ በረራ አድርጎ ነበር። አውሮፕላኑ ወደ ትግራይ ይዞ የሄደው ሰው ማንነት እንዳልታወቀ ቢነገርም ምናልባትም ህወሓትን ለመሳብና ለማነጋገር የተደረገ ሙከራ ስለመሆኑ ተጠቁሟል። በመረጃው ላይ ከተጠቀሰው ቀን መረዳት እንደሚቻለው በረራው የተደረገው የብልጽግና ጠቅላላ ጉባኤ ከመደረጉ ጥቂት ቀናት ቀደም ብሎ እንደሆነ ነው። በዲፕሎማቲክ ማህበረሰብ አካባቢ የሚገኙ የኡቡንቱ ምንጮች እንደጠቆሙት በዛሬው ዕለት በመንግስት ከተሰጠው መግለጫ ማቆም ይፋዊ ማረጋገጫ ጀርባ የዲፕሎማሲ ጫናዎች የነበሩ ሲሆን በዓለም አቀፉ ማህበረሰብ የታቀቡ የፋይናንስ ድጋፎች በመንግስት በኩል ተጨማሪ አዎንታዊ እርምጃዎች ካልተወሰዱ በቀር እንደማይለቀቁ ጠቁመዋል። ይህ በመንግስት በኩል የተወሰደው እርምጃ የ HR 6600 የሚጸድቅበትን ሂደት ፍጥነት ሊቀንሰው እንደሚችል ምንጮቻችን አሳውቀዋል። በሌላው መረጃችን ደግሞ ብሪታንያ የኢትዮጵያ መንግስት ለሰሜን ኢትዮጵያ ጦርነት ላልተወሰነ ጊዜ በሰብአዊነት ላይ የተመሰረተ የተናጠል ተኩስ አቁም ማድረጉንና ያልተገደበ የሰብአዊ እርዳታ ለትግራይ እንዲገባ ሁኔታዎች ማመቻቸቱን በአድናቆት እንደምትመለከተው ገልጻለች። ብሪታንያ አዲስ አበባ በሚገኘው ኤምባሲዋ በኩል ባወጣችው መግለጫ ህወሓት ተመሳሳይ እርምጃ እንዲወስድ ጥሪ አድርጋለች። ህወሓት ዘግየት ብሎ ለተኩስ አቁሙ ዝግጁ መሆኑን ገልጿል። ይህም በመርህ ደረጃ የተነገረ ቢሆንም አሁንም ግን ጦርነት እንዳልቆመ የተለያዩ ምንጮች ይገልጻሉ። አሜሪካና ኤርትራ ድጋሚ መፋጠጣቸውን እናገኛለን። በዲፕሎማቶቻቸው በኩል እየተዋረፉ ይገኛሉ። አሜሪካ ኤርትራ ከ25 ዓመት በፊት ያረቀቀችውን ህገ መንግስቷን ተግባራዊ እንድታደርግ፣ ነፃ ምርጫ እንድታካሂድና ዜጎች ሀሳባቸውን በነፃነት እንዲገልጹ እንድትፈቅድላቸው አስመራ በሚገኘው ኤምባሲዋ በኩል ጠይቃለች። ኤርትራ ተቃራኒ ሀሳብ ያላቸው ዜጎች እስር ቤት የሚወረወሩባት ሀገር ሆና መቀጠሏ እንደሚያሳስባት አሜሪካ ገልጻለች። የአሜሪካ ኤምባሲ ይህንን ያለው የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል የአሜሪካው የምርጫ ስርዓት በገንዘብ የሚዘወር መሆኑን በትዊተር ገጻቸው ላሰፈሩት ስላቃዊ ትችት ምላሽ ነው። ሆኖም የማነ የሰጡት አስተያየት እውነታነት እንዳለው፣ ጉዳዩን አሜሪካውያን በነጻነት እየተወያዩበት እንደሆነ አውስቷል። በቀጣዩ መረጃችን ደግሞ ሰላምና መረጋጋት ወደሚናፍቃት ጎረቤት ሀገር ሶማሊያ እናቀናለን። ከትናንት ወዲያ በሞቃዲሾና በልዶዌን ከተሞች በተፈጸሙ የአጥፍቶ ጠፊ ጥቃቶች የተገደሉት ሰዎች ብዛት ወደ 48 ማሻቀቡን የሶማሊያ ዜና ምንጮች ዘግበዋል። በጥቃቱ ሌሎች 108 ሰዎች ቆስለዋል ተብሏል። ከሟቾቹ ውስጥ አምስቱ የውጭ ሀገር ዜጎች እንደሆኑ የተገለጸ ሲሆን በጥቃቱ ከሞቱት መካከል የሶማሊያ ፓርላማ አባል አሚና ሙሐመድ፣ ፖለቲከኞችና የመንግስት ጸጥታ ኃይሎች ይገኙበታል። ጠቅላይ ሚኒስትር ሐሰን ካይሬ ጥቃቱ በሚያዝያ የመጀመሪያ ሳምንት የሚጠናቀቀውን የህዝብ እንደራሴዎች ምርጫ ለማደናቀፍ ያለመ እንደሆነ ተናግረዋል። አልሸባብ ለጥቃቶቹ ኃላፊነቱን ወስዷል። ወደ ሌላው መረጃችን ስንሻገር የምናገኘው ደግሞ የአውሮፓ ህብረት አባል ሀገራት የሩሲያ ጦር በዩክሬን እየፈጸመ ነው ያለውን የሰብአዊ መብት ጥሰት ለማውገዝ የአፍሪካ ሀገራት ድጋፍ እንደሚያስፈልግ ሲቲዝን ጋዜጣ ዘግቧል። ይሄ የተገለጸው ጀርመንና ፈረንሳይን ጨምሮ በታንዛኒያ የሚገኙ የህብረቱ 8 ሀገራት ኤምባሲዎች ባወጡት መግለጫ ነው። አገራቱ ሩሲያ በዩክሬን ላይ ፈጽመዋለች ያሉትን ወረራና በዩክሬን የተፈጠረውን ሰብአዊ ቀውስ ሁሉም የአፍሪካ ሀገራት እንዲያወግዙ ጠይቀዋል። የተመድ ጠቅላላ ጉባኤ በሩሲያ ወታደራዊ እርምጃ ላይ በሰጠው ድምፅ ታንዛኒያን ጨምሮ 17 የአፍሪካ ሀገራት ድምፀ ተአቅቦ ማድረጋቸው ይታወሳል። በመጨረሻው መረጃችን ደግሞ ህንድ የቻይና የውጭ ጉዳይ ሚኒስቴር ካሽሚርን በተመለከተ የሰጡት ሐሳብ እንዳስቆጣት መግለጿን እናገኛለን። አወዛጋቢ በሆነው የካሽሚር ግዛት ዙሪያ አስተያየት የሰጡት የቻይና የውጭ ጉዳይ ሚኒስቴር ከህንድ በኩል ውግዘት ደርሶባቸዋል። ካሽሚር ህንድና ፓኪስታንን የሚያወዛግብ አካባቢ ሲሆን እስካሁን ምንም ስምምነት ያልተደረሰበት ቦታ ነው። ከሰሞኑ በጉዳዩ ላይ አስተያየት የሰጡት የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ ከኒው ደልሂ በኩል ትችት ተሰንዝሮባቸዋል። ትችት የተሰነዘረባቸው የቻይና የውጭ ጉዳይ ሚኒስቴር ከሰሞኑ ህንድን ይጎበኛሉ ተብሎ እየተጠበቀ ነው። የቻይና ውጭ ጉዳይ ሚኒስቴር ዋንግ ዪ የእስላሚክ ትብብር ሀገራት የውጭ ጉዳይ ሚኒስቴሮች ባደረጉት ስብሰባ ላይ ካሽሚርን በተመለከተ የሰጡት አስተያየት ነው ህንድን ያስቆጣው ተብሏል። በፓኪስታን መዲና ኢስላማባድ የክብር እንግዳ ሆነው የተገኙት ዋንግ ዪ ሀገራቸው በካሽሚር ጉዳይ ያላት አቋም ከእስላማዊ ሀገራት ጋር ተመሳሳይ እንደሆነ መግለጻቸው ነው ህንድን ያበሳጫት። ይህንን ተከትሎም የህንድ የውጭ ጉዳይ መስሪያ ቤት የቻይናው ባለስልጣን ይህንን የማለት ምንም ስልጣን እንደሌላቸው አስታውቋል። የካሽሚር ጉዳይ የህንድ የሀገር ቤት ስራ እንደሆነም ነው ኒው ደልሂ የገለጸችው። የቻይናው ሚኒስቴር በጃሙና ካሽሚር ላይ የሰጡት አስተያየት ተቀባይነት እንደሌለው ህንድ አስታውቃለች። ትችት የተሰነዘረባቸው የቻይና የውጭ ጉዳይ ሚኒስቴር ከሰሞኑ ህንድን ይጎበኛሉ ተብሎ እየተጠበቀ ሲሆን ህንድና ቻይና ጦርነት ከገጠሙበት 2020 በኋላ የመጀመሪያው ነው። ዋንግ ዪ ከህንዱ አቻቸው ጄይሻንካርና ከሀገሪቱ ብሔራዊ የደህንነት አማካሪ አጂት ዶቫል ጋር እንደሚገናኙም ተገልጿል። የሰሞንኛ ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ከቻናላችን ወደ እናንተ የሚደርሱ ምጥን መረጃዎችን ለማግኘት ቻናሉን subscribe ማድረግና የደውል ምልክቷን መጫን አትርሱ። በያላችሁበት ሰናይ ጊዜ።